የሰኞ ምሽት የቢቢሲ አማርኛ የራዲዮ ፕሮግራማችንን ጀምረናል። በፌስቡክ፣ በናይልሳትና በአጭር ሞገድ ላይ ታገኙናላችሁ። በዛሬው ፕሮግራማችን በኢትዮጵያ ስለሚፈጸሙ እገታዎች የአሜሪካው አምባሳደር ስላቀረቡት ጥሪ፣ የታገቱት ተማሪዎችና መንገደኞች ስላሉበት ሁኔታ፣
እዚያ ቤት ውስጥ ሲያስገቡንም ከፋፍለው ነበር። ከደቡብና ከአማራ የመጣ ለብቻ፣ ከኦሮሚያ የመጣ ለብቻ ተደርጎ ለየብቻ ነው ያደርነው። አሁን ከኛ የተለዩትን በምን ሁኔታ ላይ እንደሆኑ አላውቅም።
ከኢትዮጵያ ጋር ውዝግብ ውስጥ ያለችው ሶማሊያ ፕሬዝዳንት የአስመራ ጉዞ እንዲሁም ኢትዮጵያውያን ባለሀብቶች ቤት ለመግዛት ዱባይን ለምን መረጡ የሚሉት አበይት ዘገባዎቻችን ናቸው። እንድትከታተሉን የአክብሮት ግብዣችን ነው። ኢትዮጵያ ውስጥ ገንዘብ ለማግኘት እየተፈጸሙ ያሉ የሰላማዊ ሰዎችና የተማሪዎች እገታዎች መቆም አለባቸው ሲሉ በኢትዮጵያ የአሜሪካው አምባሳደር ኤርቪን ማሲንጋ ጥሪ አቀረቡ። አምባሳደር ኤርቪን ማሲንጋ በኤምባሲያቸው የማህበራዊ ትስስር ገጽ ላይ እንዳሰፈሩት ባለፈው ሳምንት ከ100 በላይ ተማሪዎችና መንገደኞች ገንዘብ ለማግኘት ሲባል መታገታቸውን ገልጸዋል። አምባሳደር ማሲንጋ እንዳሉት በኦሮሚያና በአማራ ክልሎች በቅርቡና በተደጋጋሚ የሚፈጸሙት እገታዎች፣ እየተካሄዱ ያሉት ግጭቶች ምን ያህል ወንጀለኞችን እንዳደፋፈሩና የሕግ የበላይነትን እንዳዳከሙ ያሳያሉ ብለዋል። በመሆኑም የገንዘብ ጥቅም ለማግኘት እየተፈጸሙ ያሉት የሰላማዊ ሰዎችና የተማሪዎች እገታዎች ሊቆሙ እንደሚገባ አሳስበዋል። ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና ከባህር ዳር ተነስተው በሶስት የህዝብ ማመላለሻ አውቶቡሶች ሲጓዙ የነበሩ ተማሪዎችና መንገደኞች ባለፈው ሳምንት ረቡዕ በታጣቂዎች መታገታቸው ይታወሳል። እገታው የተፈጸመው ከአዲስ አበባ በ155 ኪሎ ሜትር ርቀት ላይ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ለቢቢሲ ገልጸው ነበር። ዛሬ ቢቢሲ ያነጋገራቸው የታጋቾች ቤተሰቦችና ታግታ የተለቀቀች ተማሪ አሁንም ታግተው የሚገኙ በርካታ ተማሪዎችና መንገደኞች በስቃይ ላይ እንደሚገኙ ተናግረዋል። ስሟን የማንጠቅሳትና ድምጿ እንዲነበብ የተደረገ ከ3 ቀናት እገታ በኋላ ቅዳሜ ዕለት የተለቀቀች ታጋች ስላሳለፈቻቸው አስጨናቂ ቀናቶችና ስለተለቀቀችበት አግባብ ለቢቢሲ ገልጻለች።
የመጀመሪያ ቀን ተኩስ ገጥመው ስለነበር እየሮጥን በጣም ርቀን ነበር የሄድነው። ቦታውን አናውቀውም ነበር። ብዙ ተጉዘናል። ያሳረፉን ቤት ውስጥ ማታ ነው የገባነው። እዚያ ቤት ውስጥ ሲያስገቡንም ከፋፍለው ነበር። ከደቡብና ከአማራ የመጣ ለብቻ፣ ከኦሮሚያ የመጣ ለብቻ ተደርጎ ለየብቻ ነው ያደርነው። አሁን ከኛ የተለዩትን በምን ሁኔታ ላይ እንደሆኑ አላውቅም። ይህ የሆነው ረቡዕ ዕለት ነው። ከዚያ ሐሙስ ዕለት ማታ 3 ሰዓት አካባቢ ተነስተን 7 ሰዓት ያክል ሌሊቱን ተጉዘናል። 22 የምንሆን ይመስለኛል። ከዚያ መካከል አምስቶቻችን ሴቶች ነበርን። ከአምስታችን አንደኛዋ የአዲስ አበባ ልጅ ናት። ሐሙስ ከሌሊቱ 10 ሰዓት ሌላ ቦታ ደረስን። እዚያ አድረን ዋልን። እንደገና በጣም ረጅም ጉዞ ተጉዘን ከምሽቱ 5 ሰዓት የሆነ ቦታ ደረስን። እዚያ አናገሩን። የጠየቁን በአፋን ኦሮሞ ቋንቋ ነው። ቤተሰብ ጋር ደውለው አናገሩን። የሚፈልጉትን ካናገሩ በኋላ ስልክና መታወቂያችንን መለሱልን። መውጣት እንደምንችል ነገሩን። የአዲስ አበባዋን ልጅና ከእርሷ ጋር የነበሩት አራት ወንዶች ልጆች የዚያኑ ቀን ሌሊት ይዟቸው ሄዱ። እንዲህ ነው የምንለው ነገር የለም። ፍራቻ አለ፣ ድንጋጤ አለ። በዚያ ላይ ጉዞ ከባድ ነው። ድካምና እንግልት አለ። ፍራቻ ስለነበረን ይኸው ነው ያልነው ነገር የለም። ይህን አድርጉ ሲባል ማድረግ፣ ሂዱ ሲባል መሄድ፣ ተቀመጡ ሲሉን መቀመጥ ብቻ እንጂ ሌላ የምናደርገው ነገር የለም።
ለደህንነታቸው ስንል ስማቸውን የማንጠቅሳቸውና ድምጻቸውም እንዲነበብ የተደረገ የታጋቾች ቤተሰቦች መንግስት የታገቱትን እንዲታደግ እየተማጸኑ ነው። እህታቸው የታገተችባቸው አንድ ግለሰብ የተጠየቀችውን ገንዘብ መክፈል ባለመቻላቸው ጭንቀት ውስጥ መሆናቸውን ለቢቢሲ ተናግረዋል።
ትናንት ደውላ ነበር። 700,000 ብር ነው የጠየቁኝ። ከነበርንበት ቦታ አንስተውናል። አሁን የት እንዳለን አናውቅም። አምስት ሴቶችና 11 ወንዶች ነን አብረን ያለነው። ያንን ብር ከሰጠሁ እንደምወጣ ነው የነገሩኝ አለችኝ። እኔ አቅም የለኝም፣ የድሃ ልጅ ነኝ። ለፎቶኮፒ ራሱ ተሰባስቦ ነው እዚህ ደረጃ የደረስኩት። ያን ያህል ብር ቀርቶ 5,000 ብር መክፈል አልችልም ስላለቻቸው ነው እያሰቃዩት ያሉት። እኛ የት እንዳለችም አናውቅም። በየቤተ ክርስቲያኑ እንጸልያለን፣ እየጮህን ነው ያለነው። እኛ እነሱን እያስተማርን ምንም ገንዘብ የለንም። ደም እያለቀስን ነው ያለነው። ግራ ቢገባን ገበያ ወጥተን ለምነን በዚያ ከለቀቋት ብለን ወደ አጎቷ ልጅ አካውንት 5,000 ብር ልከናል።
ሌላ የታጋች ቤተሰብ በበኩላቸው በብሔር እየተለዩ የተለቀቁ መኖራቸውን ገልጸው የእርሳቸው ቤተሰብ ግን አሁንም በአጋቾች እጅ መሆኗን ተናግረዋል።
የዛሬ 4 ቀን ደውላ 1 ሚሊዮን ብር ነው የጠየቁኝ ነበር ያለችው። ዛሬ ደግሞ ተደውሎ ቤተሰቦችሽ 300 ሺህ ብር ካላስገቡ አንለቅሽም እያሉ እያስጨነቁኝ ነው አለች። እነርሱ ጋር የተያዙ የኦሮሚያ ተወላጆችን በመታወቂያና በቋንቋ እየለዩ እንደለቀቋቸው ሰምተናል። እነርሱን ግን ከቦታ ቦታ እያዘዋወራቸው ነው። ገንዘብ ካላስገቧችሁ ነው የሚሏቸው። ገንዘቡን ብናገኝ እንኳን የት ብለን እንደምናስገባ አናውቅም። መንግስት ያስለቅቃቸዋል ብለን ለሚመለከተው አካል አመልክተናል። መንግስት ዝም ብሎ መቀመጡ ግን ግራ ገብቶናል።
ባለፈው ሳምንት የተፈጸመውን እገታ በተመለከተ ከኦሮሚያ ክልልም ሆነ ከፌዴራል መንግስቱ የተባለ ነገር የለም። ቢቢሲ የአካባቢውን ባለስልጣናት እንዲሁም የትምህርት ሚኒስቴርን ለማነጋገር ያደረገው ተደጋጋሚ ሙከራም አልተሳካም። የሶማሊያው ፕሬዚዳንት ሀሰን ሼክ ማህሙድ ለስራ ጉብኝት የኤርትራ ዋና ከተማ አስመራ ገቡ። ፕሬዚዳንቱ ወደ ስልጣን ከመጡ ካለፈው ዓመት ግንቦት ወዲህ ወደ ኤርትራ በተደጋጋሚ በማቅናት የስራ ጉብኝት አድርገዋል። ኢትዮጵያና ነጻነቷን ያወጀችው ሶማሌላንድ የመግባቢያ ስምምነት ከተፈራረሙ በኋላ ፕሬዚዳንቱ ወደ ኤርትራ ሲሄዱ ይህ ለሶስተኛ ጊዜ ነው። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው እንደገለጹት የሶማሊያው ፕሬዚዳንት ዛሬ እኩለ ቀን አስመራ ገብተዋል። በፕሬዚዳንት ኢሳያስ አፈወርቂም አቀባበል ተደርጎላቸዋል። ሁለቱ ፕሬዚዳንቶች በሁለትዮሽ ጉዳዮች ላይ ንግግር እንደሚያደርጉ የኤርትራ ማስታወቂያ ሚኒስትር በይፋዊ የኤክስ ገጻቸው ላይ አስታውቀዋል። ከኢትዮጵያ ጋር ያላት ግንኙነት መቀዛቀዙ የሚነገርላት ኤርትራ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት በተመለከተ በይፋ ያለችው ነገር ባይኖርም ድጋፍ ለማግኘት ወደ ተለያዩ ሀገራት እየተጓዙ ያሉትን የሶማሊያውን ፕሬዚዳንት በተደጋጋሚ ተቀብላ እያስተናገደች ነው። በግንቦት 2014 ዓ.ም ወደ ሶማሊያ የፕሬዚዳንትነት መንበር የተመለሱት ሀሰን ሼክ ማህሙድ በአንድ ዓመት ውስጥ ቢያንስ ለስድስት ጊዜ ወደ ኤርትራ ለጉብኝት ማምራታቸው ይታወቃል። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀችው ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የአዲስ አበባና የሞቃዲሾ ግንኙነት ሻክሯል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ከሕዝብ ተወካዮች ምክር ቤት ለቀረበላቸው የተለያዩ ጥያቄዎች ምላሽ በሰጡበት ወቅት የሶማሊያ መንግስት እኛን ከማናገር ይልቅ በየሰፈሩ እየዞረ እኛን መክሰስ መርጧል በማለት ተናግረው ነበር። ከዚህ የጠቅላይ ሚኒስትር አብይ ንግግር በኋላ የሶማሊያው ፕሬዚዳንት ሀሰን ሼክ ማህሙድ ሶማሊያና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም ብለዋል። ፕሬዚዳንት ሀሰን ሼክ ማህሙድ ከትናንት በስቲያ በአገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ውጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ሲሉ ተናግረዋል። ፕሬዚዳንቱ ሁለቱ ሀገራት የገቡበትን ቀውስ ለመፍታት የኢትዮጵያ መንግስት ጨርሶ ሊያነጋግረን አልሞከረም ብለዋል። ከቀናት በፊት የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ወደ ቱርክ መዲና አንካራ ተጉዘው የተናጠል ውይይት ማድረጋቸው ይታወሳል። ከውይይቱ በኋላ ቱርክ፣ ሶማሊያና ኢትዮጵያ በጋራ ባወጡት መግለጫ በሁለቱ ሀገራት መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገልጸው ለሁለተኛ ዙር ውይይት ነሐሴ 27 ቀን 2016 ዓ.ም እንደሚገናኙ ገልጸዋል። አድማጮች፣ አሁን ደግሞ አንድ ሁለት ዜናዎችን ላሰማችሁ። እስራኤል በጋዛ በሚገኝ አንድ ትምህርት ቤት ላይ በፈጸመችው የአየር ጥቃት የሐማስ ከፍተኛ ኃላፊን ገደለች። የአካባቢው ባለስልጣን ለቢቢሲ እንደተናገሩት ኢሃብ አልጉሴን በጋዛ ከተማና በሰሜን ጋዛ የሚገኘውን የሐማስ አስተዳደር እንዲመራ የተሾመው ከ3 ወራት በፊት ነው። የፈረንሳይ ንጉሰ ነገስት ናፖሊዮን ቦናፓርት ንብረት የሆኑ ሁለት ሽጉጦች በ1.69 ሚሊዮን ዩሮ በጨረታ ተሸጡ። ናፖሊዮን ከሁለቱ ሽጉጦች በአንደኛው በአንድ ወቅት ራሱን ሊያጠፋ እንደነበር ይነገራል። ሽጉጦቹ በወርቅና በብር ያሸበረቁ ሲሆን የናፖሊዮን ምስልም ተቀርጾባቸዋል። ዱባይ ከፍተኛ የሪል ስቴት ግንባታና ሽያጭ ይከናወንባታል። በዚህ ዘርፍ ኢትዮጵያውያን በማሻሻጥም በግዥም ይሳተፋሉ። ለመሆኑ ኢትዮጵያውያን ባለሀብቶች በዱባይ ቤት መግዛትን እየመረጡ ያሉት ለምንድን ነው? ባልደረባችን ፋሲካው መንበሩ በስፍራው ተገኝቶ ያዘጋጀውን እዮብ ሞገስ ያቀርበዋል።
በሰማይ ጠቀስ ህንፃዎች የተንቆጠቆጠችው ዱባይ አሁንም እንደ አዲስ ግዙፍ ህንፃዎችን በመገንባት ተወጥራለች። ከነዚህ ግንባታዎች ዋነኛው ተጠቃሽ ደግሞ የሪል ስቴት ግንባታ ነው። ዱባይ የሪል ስቴት ኢንቨስትመንቷን በሁሉም አቅጣጫዎች አስፍታለች። ታዲያ ይህ ንግድ ኢትዮጵያውያንን ጨምሮ ከመላው ዓለም ለተሰባሰቡ አሻሻጮች ጥሩ የገቢ ምንጭ ሆኗል። ብሩክ ተከስተ ከታዋቂ ኢትዮጵያውያን የሪል ስቴት አሻሻጮች አንዱ ነው። ከተለያዩ የዓለም ሀገራት የሚመጡ ሰዎች በሚሳተፉበት በዚህ የሪል ስቴት ንግድ ኢትዮጵያውያን እንደሚገኙበት ይናገራል። ለገዢዎች በምን መልኩ ድጋፍ እንደሚያደርጉም ይገልጻል።
ትውልደ ኢትዮጵያዊ በመሆናችን ብዙ ሰዎችን ያላዩትን ነገሮች ወደዚህ ኢንቨስትመንት እንዲቀላቀሉ እያደረግን ያለ ነው። ለ international buyer ኦችም ለትውልደ ኢትዮጵያውያን ለሆኑትም provide እያደረግን እንገኛለን። ለእነሱ የ communication ኑን ጉዳይ አቅለን ምን ማድረግ እንዳለባቸው፣ የት ቦታ ላይ invest ማድረግ እንዳለባቸው እኛ expert የሆኑ agent ኦች አሉን። በዛ መሰረት ምን ያክል በጀት እንዳላቸው አዳምጠን የትኛው ቦታ ላይ invest ቢያደርጉ በአጭር ጊዜ ትርፋማ የሚሆኑበትን መንገድ ነው እያመቻቸን ያለ ነው።
ሌላኛው ኢትዮጵያዊ አሻሻጭ አህመድ ዝናብም ከኢትዮጵያውያንና ከሌሎች ሀገራት የሚመጡ ኢትዮጵያውያን በዱባይ ሪል ስቴት እንደሚገዙ ይናገራል።
ብዙ ኢትዮጵያኖች ከኢትዮጵያ መጥተው ይገዛሉ። ከተለያዩ ሀገራትም በተለይ ከአሜሪካ አሁን በጣም ብዙ ኢትዮጵያኖች ዱባይ ላይ invest እያደረጉ ነው። በእኛ በኩል ከ Europe ና ከአሜሪካ ብዙ ብዙ ሀበሾች መጥተው በእኛ በኩል ገዝተዋል። ከኢትዮጵያም ግን እዚህ እየመጡ እዚህ ሀገር ቢዝነስም ያላቸው፣ እዛም ነዋሪ ሆኖ እዚህ ሀገር ቢዝነስም ያላቸው ሰዎች።
ታዲያ ኢትዮጵያውያንም ይሁኑ የሌሎች ሀገር ዜጎች ዱባይ ቤት ለመግዛት ለምን ይመርጣሉ? ሌላኛው ኢትዮጵያዊ አሻሻጭ ዳግም ኤፍሬም ምላሽ አለው።
ዱባይ ላይ ቤት ስትገዛ የምታገኛቸው ብዙ opportunity ዎች አሉ። ባንክ account መክፈት፣ ለቤተሰቦች የመኖሪያ ፍቃድ ማግኘት፣ ቢዝነስ ላይ በተለይ ኢትዮጵያ ላይ ካለ እዚህም company ከፍተህ ከቤትህም ጋር አያይዘህ LLC የመሳሰሉትን ነገሮች ያመቻችልሃል። እዛ ላይ ደግሞ more invest እያደረጉ ሲመጡ ራሱ system ኡ guide የሚያደርጋቸው ነገር ነው እና ያንም ይመስለኛል ብዙ ኢትዮጵያውያን በዚህ ሰዓት invest ያደረጉ ያሉበት ሁኔታ።
ብሩክ ተከስተም ዱባይ ለሪል ስቴት ግዢ ተመራጭ የሚያደርጋትን ምክንያት ያስረዳል።
አንደኛ ከሰላሙና ከ security ው አንጻር ነው። ሁለተኛ ደግሞ በኢንቨስትመንት ላይ ቤቱን ከመክፈል ከ payment plan ኡ ውጪ ምንም interest የለውም። ሶስተኛና ዋነኛው ደግሞ ከ2 ሚሊዮን በላይ invest አድርግ ዱባይ ራሱ የሚሰጥህ የ golden visa የ10 ዓመት ቪዛ ይሰጥሃል። ያ ተመራጭ አድርጎታል። በዚህ ሰዓት ላይ ብዙሃኑ ደንበኞቻችን የሚገርም ነገር ከ90ና ከ80% በላይ ለኢንቨስትመንት ነው። ሀገራችን ላይ ካለው currency ም አንጻር ተሻለም ደግሞ income ለማግኘት ይሄን መንገድ እየተጠቀሙ ነው ያሉት በዚህ ሰዓት ላይ።
በዱባይ ያለው ቀላል መንግስታዊ አሰራር ሰዎች በሀገሪቱ ቤት እንዲገዙ አንደኛው ምክንያት እንደሆነ አህመድ ዝናብ ይናገራል።
የባንክ mortgage ከሌለበት ቀጥታ direct ግዢ ከሆነ በ30 ደቂቃ ለገዢው ስሙ ዞሮለት የቤቱ ባለቤት ሆኖ ይሄዳል። ከቢሮክራሲ ነፃ ነው ማለት ያም ይመስለኛል። አሁን ብዙ ትላልቅ company ዎች ወደ ዱባይ head office ኣቸውን እያደረጉ ነው።
ለዓመታት በእድሳት ላይ የቆየው የአዲስ አበባ ስታዲየም ለኢትዮጵያ ዋንጫ ፍጻሜ በሩን ከፍቶ የእግር ኳስ ተመልካቾችን አስተናግዷል። ነገር ግን ከጨዋታው ይልቅ በተሰባበሩት ወንበሮቹ ምክንያት መነጋገሪያ ሆኗል። ስለ ክስተቱ የኢትዮጵያ እግር ኳስ ፌዴሬሽን የኮሚኒኬሽንና ማርኬቲንግ ዳይሬክተር አብርሃም ገብረ ማርያም ተከታዩን ማብራሪያ ለቢቢሲ ሰጥተዋል።
በባህልና ስፖርት ሚኒስቴር ስር እድሳቱ እየተከናወነለት የሚገኝ ስታዲየም ነው። አሁን ያለበትን ሁኔታም ለማወቅ እንዲሁም ያለበትን ደረጃ ለመፈተሽ ሚኒስቴር መስሪያ ቤት ባቀረብነው ጥያቄ መሰረት ጥያቄያችን ምላሽ አግኝቶ ጨዋታው እንዲካሄድ ከነበረበት አበበ ቢቂላ ስታዲየም ነው ወደ አዲስ አበባ ስታዲየም እንዲመጣ ያደረግነው። ያው ስታዲየሙ ከረጅም ጊዜ በኋላ ለአገልግሎት ክፍት ከመሆኑ አንጻር ህዝቡ ላይም ጉጉት እንደነበረ አስተውለናል። በዛም ምክንያት እጅግ ከፍተኛ ቁጥር ያለው ተመልካች ተመልክቶታል። በጨዋታው የነበሩ ሁኔታዎችም ነበሩ። ጨዋታው የሚፈጥረው የፍጻሜ ጨዋታ እንደመሆኑ የሚፈጥረው ስሜትም ተቀላቅሎ እንግዲህ አንዳንድ ቦታዎች ላይ የተመልካች መቀመጫዎች ላይ ጉዳት ደርሷል። ያንንም እንግዲህ የኮሚሽነር ሪፖርት እንዲሁም የጨዋታ አመራሮችን ሪፖርት ተከትለን እንዲሁም የተለያዩ ባለሙያዎች አሁንም ቆጠራና ጉዳት የደረሰባቸውን ክፍሎች በመፈተሽ ስራ እየሰሩ ይገኛሉ። ያ ሪፖርት እንደደረሰን ለሕዝቡም ይፋ የምናደርግ ይሆናል። በተጨማሪም ጥፋተኛ የሆኑ አካላት ላይም የሚወሰኑ ውሳኔዎችን ይፋ የምናደርግ ይሆናል። እንግዲህ ስታዲየሙ ለመጀመሪያ ጊዜ ውድድር አድርጎ በርካታ ወንበሮች የተነቃቀሉበት ሁኔታ ነው ያለው። ይህ ደግሞ ከፍተኛ ወጪ እየወጣ የሚሰሩ መሰረተ ልማቶችን ጉዳት የሚደርሱ ከሆነ ጨዋታዎችን በተመልካች የማድረጉ ነገር አዳጋች እየሆነ ይሄዳል ማለት ነው ወደፊት።
አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛን ነበር። ስለተከታተላችሁን እናመሰግናለን። ለዛሬ ያልናቸውን በዚሁ ነው የምንቋጨው። ሌሎች ዝርዝር ዘገባዎችን ለማንበብ ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት አትዘንጉ። ፕሮግራሙን በማዘጋጀት እዮም ሞገስ፣ በማቅረቡ ፍሬሕይወት ካሳ፣ በቴክኒኩ ዴቪስ ሟሳሩ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። እስከዚያው በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ።